በዚህ ሰዓት ከፍተኛ እውቅናን ማግኘት የቻለው ወጣቱ ድምፃዊ ያሬድ ነጉ፣ የመርካቶ አራዳ፣ ጩልሌው አራዳ ያሬድ ነጉ ከጥቂት ቀናት በፊት በሰጠው አንድ ቃለ መጠየቅ ላይ ስለ ሰፈሩ ዝቅተኝነትና ስለ መሰል ጓደኞቹ የተናገረው ንግግር መላው የሰፈሩን ሰው አስቆጥቷል። በአስቸኳይ ይቅርታም ካልጠየቀ ወደ ክስ እንደሚሄዱ ሰምተናል። ፊርማ አሰባስቧል።
ፊርማ አሰባስቧል። ትናንት እዛ ነበር እንግዲህ ውሏችን።
ያው
በተወሰነ መልኩ 30፣ 31፣ 32፣ 33፣ 34 የሚባሉ አምስት ቀበሌዎች by the way ቀበሌ እንዲህ ቀበሌ አለ።
34 የጫማ ቁጥር ነው የሚባል ቀበሌ አለ። 34።
እስከ 34 ናቸው። ልክ ነኝ አይደል? ያሬድ? 30፣ 31፣ 32፣ 33፣ 34 ቀበሌ አለ እዛ አካባቢ።
እስከ 34 አለ
እና እዛ አካባቢ በጣም አሁን 30 እንደዚህ ነው፣ 31 እንደዚህ ነው፣ 32 30 በጣም የተጠጋጉ መንደሮች ናቸው።
ተብሏል። በተቻለ መጠን የተፈጠረውን አጥርተን ልንነግራችሁ እንሞክራለን። ከዛ በፊት ግን ያሬድ ምንድን ነው ያለው በ interview፣ እሱን እንስማው።
ሰፈር ውስጥ ያልሰረኩት እኔ ብቻ ነኝ። ማለት ያው ችግር ወደ ሌብነት ይወስዳል፣ ሰው ወደ መጉዳት። እኔ ነኝ ያልሰረኩት፣ ያልታሰርኩትም እኔ ነኝ። ብዙ ጓደኞቼ በዛ life ውስጥ አልፈዋል። ፈልገው አይደለም ግን ነገሮች ያስገድዱሃል። ያንን ችግር ለእኔ ትልቁ ችግር ሌብነት ነበር። እሱን አልፌዋለሁ። ቤተሰቦቼ ናቸው ከዛ ነገር እንደወጣ ያደረጉኝ። ብዙም ድንቅ አይደለም ግን just ያሳለፍኩትን ነገር ለመናገር ያክል ነው። ያው እኛ ሰፈር ውስጥ አብዛኛዎቻችን የምንኖረው መናኸሪያ ስለሆነ ከገጠር የሚመጡትን ሰዎች አልጋ እያከራየን ነው የምንኖረው እና እናቶቻችን እየወጡ ነበር የሚያከራዩት፣ ያው ብርድ ምናምን እንዳይጎዳቸው በሚለው።
እንግዲህ ከስር ያደመጣችሁት ያሬድ interview ላይ ተናግሮታል የተባለው ነው። ምንድነው የተፈጠረው? እሱን ከማየታችን በፊት ሰፈሩ ላይ አንዳንድ ማረጋገጫዎችን ለማግኘት ሞክረን ነበር። ለምንድን ነው ያሉት፣ ከምን ተነስተው ነው ያሬድን የተቀየሙት የሚለውን ነገር ለማጣራት ሞክረን ነበር። ምክንያቱም አንዳንድ ጊዜ ሰው ያደንቅሃል፣ በዛው ልክ ደግሞ ሰው የማይከተልህም ይኖራል። ምናልባት ከዛ ጋር በተያያዘ አንድ ሰው በጣም ጎልቶ ሲታይ፣ ነቅንቆ ሲታይ፣ አሁን ያሬድ በዚህ ሰዓት በጣም አሪፍ እውቅና ላይ ነው ያለው፣ ትልቅ ቦታ ላይ ነው ያለው እና ምናልባት ከዛ ጋር በተያያዘ እንዳይሆን ነገሮችን ማጥራት ያስፈልጋል።
በጣም ትልቅ አዎ ግድ ነው ማለት ዝም ብሎ አሉባልታ እንዳይሆን።
አሉባልታ እንዳይሆን፣ እንዲሁም የተወሰኑ ሰዎች እሱን ምናልባት ላያደንቁ የሚችሉ ሰዎች እንደዚህ ብለው ሊሆን ይችላል።
ሰዎች ሊኖሩ ይችላሉ።
ገባ? ግን በአጠቃላይ አዎ፣ እስቲ የተወሰኑትን እሱን አድምጠን እንመለስና ያሬድ በተባለው ጉዳይ ላይ የሚለንን ደግሞ እንሰማለን።
ለማጥራት ግዴታ መሄድ ነበረብን። ማን ልበል?
ፍሬዘር።
እሺ፣ ሰሞኑን በፌስቡክ እና በተለያዩ page ኦች ላይ ስለ ያሬድ ነጉ የተጻፉ ነገሮች ነበሩ። በመጀመሪያ ምን ብሎ ነው?
ማለትም ይሄ አልጋ አከራይ አልጋ ስር እንዳደግ ሁላችንም ሌባ እንደሆን እዚህ ሰፈር ነው።
እሺ እሺ
ሁሌ ድሃ ልጆች ላይ አልጋ ልንሆን እንችላለን እንጂ ሌባ እንዳልሆን እሱ ነው እንደው ሌባ ሆኖ የታየው የሰው ዘፈን ሰርቆ እና ፌስቡክ ላይ በሚደረገው ነገር ማንም ቀር እንደማይል ከዚህ በላይ ቢደረጉላ ደስ እንደሚለኝ ያላረግነውን እሱ ለመታወቅ ብሎ ያላረግነውን ያልሆነውን ነገር አስወራብን።
እሺ እሺ
እሱ ነው አሁን ለሰይፍ ወይ ሊያስቅ ፈልጎ ይሁን ወይ የራሱን ለማሳወቅ ፈልጎ ይሁን በዚህ እኛን አሰደበን። ምንም ያላረግነውን ነገር እንተዋወቃለን በደንብ እንዴት እንዳደግ። ግን እሱ በጣም ነውር ቃል ነው ከሱ የማይጠበቅ።
ስሜ ያሲን ይባላል። ያ ተወልጄ ያደግኩት እዚህ አዲስ ከተማ ክፍለ ከተማ ነው።
እሺ፣ አንተም በያሬድ ነጉ ጉዳይ በያሬድ ነጉ ዙሪያ አስተያየት ለመስጠት ነው።
አ
እሺ፣ ምን ነበር ያለው?
በቃ ያው እሱ እንደተናገረው ጓደኛዬ ያደግነው በቃ እኛ አልጋ አከራይተን ተከራይ ከላይ ተኝቶ እኛ ከስር እንተኛለን ያለው።
እናንተ አልጋ ስር።
ያ ደግሞ ተደርጎም ተሆኖ የማይታወቅ ነገር ነው።
እሺ እሺ
እኛ እናቶቻችን ጀግኖች ናቸው እንጂ እኛ ከስር የሚያስተኙ ሰዎች አይደሉም።
okay።
ሁላችንም አልጋ እናከራያለን። ገባ? ያም አይካር። በዚህ ላይ ደግሞ ሁሉም ሰርቋል፣ እኔ አልሰረኩም። እዚህ ጋር እኮ ስንት መልካም ነገር የሚነገርላቸው በጎ ስራ የሚሰሩ ብዙ ሰዎች አሉ። ገባ? እሱ አሁን ይመስለኛል፣ እኔ እንደውም ብስለት ይመስለኛል ለ interview ገና አልደረሰም።
እግዚአብሔር ይመስገን።
ሰላም ነው። የዚህ ሰፈር ነዋሪ ነው።
አዎ ማለት ነኝ።
ድምፃዊ ያሬድ ነጉ ባለፈው በሰጠው አስተያየት ትንሽ ቅር ተሰኝተዋል መሰለኝ። እርስዎ በቅድሚያ እድሜው ስንት ነው?
እድሜ 57 ነው።
እሺ፣ ማን ልበል?
በለጠ ካሳ እባላለሁ።
እሺ፣
በእርግጥ በጣም አናድዶኛል። በሰይፉ ፋንታሁን ቀርቦ የተናገረው ንግግር ስሜት የሚነካና የሚያናድድ ነው። ስንት ኢንጂነርና ስንት ዶክተር ያፈራ ሰፈር እንደዛ አዋርዶና እንደዚህ እንትን አድርጎ ማድረጉ በጣም ያሳፍራል። ሁሉም እኛ ለልጆቻችን መስዋዕትነት ከፍለን እናሳድግ እንጂ አልጋ ስር እንደ እንትን የምናሳድግ አይደለንም። በእውነት በጣም አሳፋሪ ነው። በእርግጥ ከልጄ ጋር ተምሯል እሱ።
እሺ።
እንደዚህ አይነት ጠያፍ ቃል ግን መስጠት አልነበረበትም። የብስለት ማነስ ይመስለኛል አንዳንድ ጊዜ ሳስበው፣ interview ልምድ ያለመኖር። ስለዚህ ይህንን በእውነት አስቀይሟል። አካባቢውን ህብረተሰብ ጠቅላላ አስቀይሟል። ስለዚህ በሚዲያ ቀርቦ አሁንም ይቅርታ ሊጠይቀው ይገባል ይህንን ህብረተሰብ።
እሺ፣ በጣም አመሰግናለሁ።
እሺ፣ እናመሰግናለን።
እሺ፣ በቅድሚያ ስምሽን ማን ልበል?
ስሜ ጌጤ አበራ እባላለሁ።
ጌጤ አበራሽ ወይም ሌላ እሺ ድንች።
ወይም ድንች እባላለሁ። ከዛ
ምን ነው፣ ምን ሆነሽ ነው አሁን በጣም ተናደሻል?
ስልክ አብሮ አድጎ አብሮ ብዙ ነገር ቃቃ ተጫውቶ አድጎ በአንድ በማይረባ ነገር እንደዚህ ገና ለገና ቲቪ ላይ ታወቅኩ ብሎ ራሱን ሰው ሲሸመጥ ያስጠላል። ራሱን ንጹህ ሲያደርግ ከኛ ጋር ይሰርቅ ነበር። እኛም አብረን ታስረናል። ማርያምን ወረደብን። ለምን ዋሸ?
አመሰግናለሁ። እሺ፣ እንደማ ብዙ ሰው ግር ብሎ ወጥቷልና አስቀይሟቸዋል።
አዎ።
ይሄን እሺ።
በጣም አስቀይሞናል። እኔ ብቻ ነኝ ንጹህ ነኝ።
ሙያ ምንድን ነው አንተ?
ሙያ እኔ ኦርጋኒስት ነኝ።
እሺ፣ ሙዚቃ ውስጥ ነው ያለው።
አዎ፣ እንግዲህ እኔም በሙያ እየሰራሁ ያለው ሰው ነኝ። እኔንም ጨምሮ ሌባ ብሎኛል ማለት ነው። ከኔ በስተቀር ያልሰረቀ ሰው አስከፍቶናል።
እሺ።
ስለዚህ የሰራ ማንም እናት ደግሞ ልጇን አልጋ ስር የምታሳድር የለችም። እንደውም የዚህ ሰፈር እናቶች ጀግናዎች ናቸው። ወጣቶቹም ቢሆን ተባብረው ተካፍለው የሚበሉ እንጂ እሱ እንዳላቸው ሌቦች አይደሉም። ስለዚህ ይህም ማለቱ በጣም አስከፍቶኛል።
ስለዚህ ይቅርታ ይጠይቃል።
ይቅርታ መጠየቅ አለበት።
አመሰግናለሁ።
እናመሰግናለን።
እሺ ማዘር፣ በቅድሚያ ስሞትን ማን ልበል?
እኔ ወጣቱ ቅር ብሎታል። በሱ ግን ለነገሩ ወጣቱ ቅር ስላለው ይሄ ነገር ይቅርታ መጠየቅ አለበት። ያደገበትን ሰፈር ማውገዝ የለበትም።
እሺ፣ እርስዎ ያውቁታል በአካል?
ያደገ ልጆቻችን ጋር አብረን የማን ልጅ አልጋ ስር ገብቶ ያደገ አየው? የማን ልጅ ነው ያየው? እኛ ልጆቻችን አልጋ ላይ ፍራሽ በስነ ስርዓት ነው ያሳደግነው። አዎ ጠይቃቸው እሳቸው አብረን እንኖር በቃ።
አመሰግናለሁ። ማዘርዬ ማን ልበል ስሞት?
አለቋ እባላለሁ።
እሺ።
እንደ እኛ ልጆች እንጀራ አጥፈን ትሰጥ እሱ እንኳን እንጀራ የለውም ነበር። ደግሞ እዛ ሄዶ እንዲህ ይሳደባል።
ሄዱ በቃ። ስለዚህ ይቅርታ ይጠይቅ። ብዙ ሰው አስከፍቷል።
አዎ፣ እንዴት ሌቦች ይላል፣ እንዴት አልጋ ስር ይተኛሉ ይላል።
በቅድሚያ ስምህን ማን ልበል? ስምህን ማን ልበል?
ስዩም።
ስዩም። በያሬድ ነጉ ዙሪያ በጣም ቅር ብለውታል አካባቢው ጠቅላላና ከዛ መሀል አንተም አንደኛው ነው መሰለኝ።
እውነት። እውነት ነው።
ምንድን ነው ያለው ሚዲያ ላይ?
አይ ሚዲያ ላይ እኔ ብቻ አይደለም የታሰርኩት፣ ሰርቄ ያልታሰርኩት እንዳለ ሰርቀዋሉ ምናምን ይሄ አይባልም። ምድር ሰፈር ያደገበት ሰፈር ነው፣ ምን ያለበት ሰፈር ነው። በጣም እንትኑ ቅሽምና ነው እውነት።
ይቅር ትሉታላችሁ? ይቅርታ ቢሉ ቢያንስ።
እኔ ይቅርታ አለው።
እዛው ሰፈር ተወላጅ ከሆነው ከተዋናይ ቴዎድሮስ ክፍሌ ጋር ተገናኘንና እሱም ቅር እንዳለው ስሜቱን እንዲገልጽልኝ ጠየቅኩትኝ። ቴዲ ጭንቅሎ እንዴት ነው?
ወይ አለ እግዚአብሔር ይመስገን።
ቅር ብሏል አንተም መሰለኝ።
አዎ በጣም፣ ምክንያቱም ምን አለ መሰለህ፣ እኔ ተወልጄ ያደግኩት 33 ቀበሌ ቢሆንም 30 ቤቶች በአጠቃላይ 30፣ 31፣ 32፣ 33፣ 34 ብትመጣ ይህ ማህበራዊ ህይወት የለመደ፣ አንዱ ጋር ካለ አንዱ ጋር ከሌለ የተደጋግፈ መብላት መጠጣቱ የተለመደ ነገር ነው። ከድሮ ጀምሮ ከአባቶቻችን ጀምሮ ማለት ነው። እኔ 30 ቀበሌ ጓደኞች አሉ፣ ሙያ ላይ ያሉ ኦርጋኒስት አሉ፣ ቲያትረኞች አሉ፣ እንዲሁም ኳስ ተጫዋቾች በጣም ድንቅ ድንቅ ሰዎች የወጡበት ሰፈር ነው።
ብዙ አርቲስቶችም አሉ።
መቁጠር አልችልም፣ እጅግ በጣም ማለት ነው። እንሄዳለን፣ እንኖራለን፣ እናድራለን። የሚበሉትን በልተን አብረን እኛም ጋር እዚህም እያመጣን በቃ social life አለ እኛ ጋር ማለት ነው። አንድ ነገር ምን አለ መሰለህ፣ መታወቅ ብቻውን ትርጉም የለውም። ከማወቅ ጋር ሲሆን ነው አሪፍ ነገር። አዋቂ መሆን አለብን። ሲጀመር ኖረህ ያደግክበትን ሰፈር ጎረቤት ቤት ገብተህ በልተህ ጠጥተህ እዚህ ቤት ቢመሽብህ ጎረቤት ጓደኛ ጋር የምተኛበት ሰፈር ነው። ተደጋግፈህ የምትኖርበት ሰፈር ነው። ሰፈርህን ማህበረሰብን ስታከብር ነው ሰው የሚያከብርህ። እና እኔ ያየሁት ቀን የምር ስለ እውነት በጣም ነው ቅር ያለኝ፣ እጅግ በጣም ማለት ነው።
እንግዲህ የአካባቢው ሰው እንግዲህ የተናገረውን ነገር ሰምተን ተመልሰናል። ይሄኛው እንግዲህ እንደ ማስረጃነት ማለት አሁን ትክክለኛውን ነገር አጥርቶ ለማውራት ነው። ገባህ አይደለ? እንደዚህ side ም ሳይዝ ትክክለኛ መልስ መስጠት አለበት። በአጠቃላይ ወሬው ሲጠቃለል ግን ይቅርታ ሊለን ይገባል ወይም ደግሞ ትክክለኛ የወሬውን ነገር ማጥራት አለበት የሚሉ ሰዎች ናቸው የሚበዙት።
እንደዛ አይነት ስሜት ነው ያላቸው። ማለት ይቅርታ ይበለን፣ የእኛን አካባቢ እኮ አልገለጸውም ያሬድ፣ የእኛን አካባቢ አይደለም የገለጸው። ቅሬታ አለን በያሬድ፣ አብሮን አድጓል፣ ጓደኛችን ነው፣ ቅር ብሎናል በዚህ ባለው ነገርና ይቅርታ ሊለን ይገባል አይነት ነው።
እስኪ የተፈጠረውን ነገር ያሬዶ ራሱ ስቱዲዮአችን ተገኝቷል። ወዝወዝ እያለ አብሮን ሊቆይ ነው። እንግዲህ የተወሰነውን ነገር ያሬዶ እንጠይቀዋለን። በቅድሚያ ያሬዶ ስለመጣ ደስ ብሎኛል።
እግዚአብሔር
Welcome welcome። አማን ነው ሁሉ ነገር?
ሰላም ሰላም፣
ድምፅን ትንሽ ከፍ አድርግልን ያሬድ።
እሺ ሰላም።
ያሬዶ እንግዲህ በሰፈርና በሰፈር አጎራባች መንደሮች ማለትም በቀበሌ 30፣ 31፣ 32፣ 33 የተሰማቸውን እንግዲህ ቅሬታዎችን ገልጸዋል። ወሬውን መጀመሪያ ሰምተኸዋል?
አዎ ያው ብዙ ወዳጆች ስላሉኝ ሰፈር ውስጥ ከነሱም ስለተነሳው ማለት የእነሱ ድጋፍ እዚህ ስላደረሰኝ እንደ ቤተሰብ የተሰማቸውን ነገር ነግረውኛል። ግን ሁሉንም አስረድቼ አልቻልኩትም። ማለት ያልኩትን ነገር እንደ መነዘርከው ነው እና የተረዳም አለ። እናንተ ትናንት ሰፈር ስትሄዱ እኔም በመልካም ነገር ተረድቶኝ የነገሩኝም ልጆች አሉ እና ልክ ናቸው። እኔ ያልኩበት ማለት እኔ ያልኩትኝ ልናገር፣
በአጠቃላይ የተፈጠረው ነገር ምንድን ነው? እስቲ
እኔ እውነት ነው ፕሮግራሙ ላይ እናቴም ቀርባለች እና ስለ ራሴ life ያወራሁት ምንም ስህተት የለውም። ማንም ሰው የኔ ኑሮ አልኖረም። የእነንትና ቤት ነው እንደዚህ ብዬ አልተናገርኩም። ግን አዎ አድሬ ያለው እኔ ነኝ እኮ ያደርኩት አልጋ ስር ገብቶሃል።
ሌሎችን አይወክልም።
ሌሎችን አይወክልም። ያንን ደግሞ ያልኩትኝ ያለውን ያሳለፍነውን ችግር ማለት ያሳለፍነውን ችግር ድሃ ከሆንኩ እውነት ነው ድሃ ነው። ያሳለፍነውን ችግር ለመግለጽ ነው እንጂ እንደዚህ አይነት ክፋት ያመጣል ብዬ expect አድርጌ አይደለም። ተቀርጾ የተቀመጠ ነገር ነው። Edit ማስደረግ ትችላለህ። መጥፎ ሆኖ ቢታየኝ ኖሮ ግን እነሱ አጥፍተሃል ካሉ እኔ የእነሱ ነኝ። እውነት ነው። የሁላ ሰው ካሳዘንኩኝ ከልብ ነው ይቅርታ ልል የምፈልገው። ተሰምቷቸዋል።
በጣም ተሰምቷቸዋል።
በጣም
ስሜታዊ ሆነዋል ብዙዎቹ።
ቃለ መጠይቁን
እዚህ ጋር ግን አንድ ነገር ማስተካከያ መስጠት የምፈልገው ከዚህ በፊት አሁን ልጅ ሚካኤል hip hop ን እኛ ጀምረ ነው የሚል ነገር አንስቶ በጣም ብዙ ተቃውሞ ደርሶበት ነበረ። በጣም ብዙ ሰው ሲያወግዘው ነበረ። እዛ ጋር ግን ትክክለኛ ለማለት የፈለግኩት hip hop ን እኛ ጀምረ ነው ስል እኛ ኢትዮጵያውያኖች እኮ ነን። እኛ ኢትዮጵያውያኖች ነን የጀመርነው። በቀረርቶ ሊሆን ይችላል፣ በፉከራ ሊሆን ይችላል። በተለያዩ መንገዶች hip hop ን እኛ ነን የጀመርነው። እኛ ስል እከሌ፣ ከበደ፣ አየለ፣ ጎረቤት ምናምን ሳይሆን እኛ አጠቃላይ ኢትዮጵያውያኖች ነን። ምናልባትም ኢትዮጵያ ውስጥ ተመሳሳይ የሆነ የኑሮ ሂደት ነው ያለን። ብዙዎቻችን ከደሃ ቤተሰብ ነው የመጣነው፣ ከደሃ ማህበረሰብ ነው የመጣነው። ይሄን ነገር ደፍረህ ስትናገር እንደውም እኮ አሁን የሚናገር የለም እኮ።
የለም።
ሙዚቃ ከጀመርክበት ጊዜ በኋላ ነው የምትናገረው። እኔ ሙዚቃ የጀመርኩት ምናምን ጥሩ ስቱዲዮ ምናምን አበጋዝ ኤልያስ ልትል ትችላለህ። ገባ? ትክክለኛው ማንነትህን ትክክለኛው ሰፈርህን ስትናገር እኮ ለሌላው እንዲያስተምር ነው። ይሄኛው ሊደነቅ ይገባል። እና ምናልባትም ወሬ ላይ ንግግር ላይ እኛ የሚል ነገር ካካተትክ ብዙዎቻችንን ለመጥቀስ ነው እንጂ እከሌ ነው ጎረቤቴ ነው እና እማማ አስካለች ነች እማማ ጥሩዬ ናቸው የሚል ነገር ያለ አይመስለኝም።
ልክ ነህ፣ ልክ ነህ።
ግን ኪንጌ ይቅርታ አድርግልኝ። አሁን ያሬድ የተነሳበት ቦታ ነው። እነሱ ልክ እንደ ምንድን ነው አሁን አርጀንቲናዎች መሲን እንደሚመለከቱት አለ ለሰፈራቸው ልክ እንደሱ ነው። እና እነሱ የሚጠብቁት ምናልባት ስለ ሰፈራቸው በጣም መልካም ነገር ያወራልናል፣ በጣም አሪፍ ነገር ያወራልናል ብለው ይሆናል የጠበቁት።
አሁንም
ሁሉም አይተውታል፣ ከህፃናት እስከ አሮጊት አይተውታል ያንተን interview ማለት ነው፣ ቁጭ ብለው በስነ ስርዓት። እና መጥፎ ነገር አወራህ እያልኩ አይደለም፣ የእነሱን ስሜት ነው እየተናገርኩ ያለሁት ያሬድ።
መጥፎ ነገር እኮ አላወራሁም አይደል? መልካም ነገር ነው። እኔ የኖርኩበትን ነው ማለት የኖርኩትን ቪላ ቤት ኖሬያለሁ ብዬ ላወራ አልችልም።
አዎ አዎ
ትክክል።
አዎ፣ ያልኖርክበትም አልኖርም።
ያልኖርኩበትን አላወራም፣ ግን የኖርክበትን ነው።
አዎ
ያ ስህተት ነው ካሉ የኖርኩበትን ነገር ስህተት ነው ብለው ካሰቡ እኔ እነሱ ነኝ እዚህ የደረስኩበት። አሁን ከሰፈር አውጥተው ለኢትዮጵያ ሰጥተውኛል፣ ለኢትዮጵያ ሕዝብ ሰጥተውኛል። አሁን እኔ የኢትዮጵያ ልጅ ነኝ። ስለ ኢትዮጵያ እማወራ መናገር የምችል ሰው ነኝ። ለዛ ያበቁኝ እነሱ ናቸው። ዛሬን አላስብም። ትናንትና እኔ አንድ ዘፈን ለቅቄ ሳይደራደሩ ነው በየሄዱበት ዘፈኔን የሚያስከፍቱት። ካለነሱ የትም አልነበርኩም።
ልክ ነው።
ገብቶሃል? ግን ይሄ ያመጣብኛል ብዬ አይደለም። ሲጀመር ንጹህ ልብ ይዤ ነው እዛ show ላይ የቀረብኩትኝ እንጂ እንደዚህ ቀምሜ ጽፌ ምናምን አይደለም።
አዎ።
ገብቶሃል? ያው ሁሉም ነገር ለበጎ ነው። እኔ ሁሉም ነገር ልጣ፣ እነሱን ማጣት ግን አልፈልግም።
30 ቀበሌዎች እየሰማችሁ ነው
ሁሉም ቀበሌዎች እየሰሙ ነው።
ግን እንደተባለው 33 እኔን አያካትትም ማለት እኔን አያካትትም ስለ show ላይ የሚያወራሁት 30 እና 32 ነው ያልኩት።
ብለሃል። አዎ።
ሌላው የነሱ ስሜት ተሰምቷቸው ከሆነ ደስ ይላል።
አዎ፣ እኔ የኛ ብለው አስበው ነው፣ የኛ ብለው
የኔ መሰለኝ ነው።
እኛ ነው።
አስበው ቀበሌው አንድ ላይ ነው። አንድ አይነት ኑሮ ነው ያላቸው፣ ተቀራራቢ ኑሮ ነው ያላቸው።
በጣም ደስ ይላል። እና ትልቅ ይቅርታ ያው ቁሜ ነው የምጠይቀው።
ለዛ ነው።
ትልቅ
ያው እንግዲህ ያሬድ ተነስቶ ነው ይቅርታ እየጠየቀ ያለው። ምናልባት በንግግሬ እኔ ከክፋት አይደለም የመጣሁበትን የተናገርኩት፣ ሁላችሁንም ግን ወክሎ ከሆነ በጣም ይቅርታ አድርጉልኝ። እኔ ሁላችሁንም አልነካሁም። የራሴን ሕይወት ለማሳየት ስለፈለግኩ ነው እንደዚህ አይነት ንግግር የተናገርኩት። ሁላችሁንም አልጠቀስኩም። በተለይ ሰፈሬን እወዳለሁ፣ ስለ ሰፈሬም ዘፍኛለሁ። ከዚህ በኋላም ደግሞ ከሰፈሬ ልጆች ጋር ያለኝ ግንኙነት የላቀ የጠበቀ ነው የሚሆነው እንጂ መቀየም የሚባል ነገር የለም። ሲጀመር እኔን ኮርኩማችሁን ያሳደጋችሁኝ አሁንም ልትኮረኩሙኝ ትችላላችሁ እንጂ እንደዚህ አይነት ደረጃ አንደርስም፣ አንቀያየምም። ካስቀየምኳችሁ ግን ይቅርታ ያለ ነው በግልጽ።
አዎ፣ እንግዲህ ያሬዶ ከልብ ከልብ ነው በጣም ይቅርታ የጠየቀው። ስለዚህ እንግዲህ ይቅርታ አድርጉለት።
ደስ ይላል። ግን ማለት እኔ እንትኑን በምን አይነት መንገድ መፍታት እንደምችል ግራ ገብቶኝ ነበር።
አዎ።
ማለት አንድም ሰው ቢሆን ቅራኔ ካለው ከባድ ነው።
ያው እውነት ነው።
አዎ በጣም።
ሁሉም ለእናንተ ቃለ መጠይቅ የሰጧችሁ ሰዎችን እንዳለ አውቃቸዋለሁ።
አዎ፣ የኔነት ስሜት አለባቸው።
ማለት ሁሉም ግን እኔ እነሱ ነኝ ነው።
አዎ።
አሁንም ቢሆን ይሁት በመልካምነት እኛ ሰፈር ጸብ ምንም ሲነሳ ቅዱስ ሚካኤል ሂደን ነው የምንታረቀው እና ከፈለጉ እዛ ሂደን መታረቅ እንችላለን።
ደስ ይላል።
እና ለእኔ እነሱ ናቸው። ይሄንን ይወቁ። ይሄንን ሲያውቁ በቃ ሳጠፋ ወደዚህ አይመጡም፣ ይወቅሱኛል።
እዛው ጋር ነው የምንጨርሰው ነው።
እዛው ጋር እሱ ነው የምልህ እና ከልብ ይቅርታ በቅዱስ ሚካኤል ስም ይዣችኋለሁ ሁላችሁንም። ያጠፋሁትን ይቅርታ።
በእርግጠኝነት ይቅርታህን ተቀብለው ከክፋት እንዳልሆነ ተረድተው በቀድሞ መንፈስ ከሰፈር ልጆች ጋር ፍቅር በፍቅር እንደምትሆን ተስፋ እናደርጋለን። በስተመጨረሻ ይቀርቶኛል የምለው አለ የምትለው ካለ እድሉ ያሬዶ።
ያው ይቅርታ ተታርቀናል ብዬ expect አደርጋለሁ።
ተታርቃችኋል፣ ተታርቃችኋል።
ተባርካችኋል።
እነሱ ሲመርጡኝ ነው ሁሉ ነገር ወደ ላይ ከፍ የሚለው
አዎ።
እና እናንተ ኑሩልኝ፣ እናንተ ስትኖሩ እኔ እኖራለሁ። ይሄ የመጣው የዛሬ አመት 2 አመት ነው። ከዛ በፊት እናንተ ነበራችሁ እኔ ጋር፣ አሁንም ትኖራላችሁ። ያለኝን ነገር የሚወስደው የሚሰጠውም እግዚአብሔር ነው።
አዎ።
እነሱን ግን ማጣት አልፈልግም። እኔ እነሱን ለመንካት አይደለም ያወራሁት እና በጣም ይቅርታ ኪንጎ፣ እንደዚህ አድርገህ ከነሱ ጋር ለኔ መልካም ነገር ማድረግህ ትልቅ ነገር ነው። እንደ ሚዲያ አላስበውም። ከእግዚአብሔር የተሰጣችሁ ሰው ነው የሆናችሁልኝ። የልቤ ነው የምነግርህ። ጨንቆኝ ነበር። ስልኬን አጥፍቻለሁ፣ አንደኛውን ስልኬን። ለምን ያጠፋሁትን ጥፋት የሚነግረኝ ሰው በዛ፣ የተረዱበት መንገድ እና
አዎ፣ ለማስረዳትም አቃተ።
አዎ ይከብዳል። በአሪፍ መንገድ ተፈቷል ብዬ expect አደርጋለሁ። አመሰግናለሁ።
ያው ከዚህኛው መንፈስ እንውጣና እንግዲህ በጣም በርካታ የሽልማት ድርጅቶች አጭተውሃል ታውቃለህ።
ከአንተ ነው የሰማሁት።
ኢትዮ ዞዲያክ Award እንግዲህ በቅርቡ ነው የሽልማት ድርጅቱን የተቀላቀለውና እዛ ላይ ያሬዶ በሁለት ነገሮች ታጭቷል። ስለዚህ ነገም ተነጎዲያም እንነግራችሁና ያሬዶን እንግዲህ ይገባዋል ይሄ ሽልማት ለፈጠራው፣ ለስራው፣ ላበረከተው አስተዋጽኦ በአጠቃላይ ይገባዋል የምትሉትን እንግዲህ ትመርጡታላችሁ። ከዚህ በኋላ ኮንሰርቶች አሉ ያሬድዬ፣ ለማጠቃለያ ከመጣህ አይቀር
እሺ አለኝ። አውሮፓም አለኝ፣ አሜሪካም አለኝ።
በቀጣይ በርካታ ስራዎች አሉ።
እግዚአብሔር ይመስገን።
መልካም እድል ያሬድዬ፣ ስለመጣ የእውነት በጣም ደስ ብሎናል። ነገሮችም በአጭሩ ተቀጭተዋል ማለት ይቻላል። በጣም በርካታ አድማጮች አሉን እዛ፣ እርግጠኛ ሆኜ መናገር እችላለሁ። ይቅርታ እንዳደረጉልህ ስለመጣ በጣም ደስ ብሎኛል። በተመሳሳይ ፕሮግራም ማለትም በተለየ ደስ በሚል መንፈስ እንደገና ስቱዲዮ ተገናኝተን ወዝወዝ እንደምንል ተስፋ እናደርጋለን።
በሌላ መንፈስ ማለት ነው።
በደስታ እግዚአብሔር ያክብር።
ያሬድዬ ስለመጣ በድጋሚ thank you።
እናመሰግናለን በጣም።
ማስታወቂያዎችን እንስማ።